በፈረንጆቹ ሐምሌ 5 2024 የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ሞስኮ ገብተው ከፕሬዝዳንት ፑቲን ጋር በሩሲያ ዩክሬን ጦርነት ለመምከር በሚል ቆይታ አድርገው ሲመለሱ፣ አንዲት የአውሮፓ ህብረት አባል ሀገር በህብረቱ ሳይፈቀድ ለምን በሚል የአውሮፓ ህብረት ፊት አውራሪዎች ቁጣቸው በርትቶ ታየ። ቀጥለውም ሐምሌ 8 2024 ኦርባን ቤጂንግ ገብተው በዢ ደማቅ አቀባበል ከተደረገላቸው በኋላም ስለ ሰላም እንመካከር የሚል ይዘት ያለው ንግግር አድርገው መመለሳቸውም ለአሜሪካና ባለሟሎቿ የሚወደድ ሆኖ አልታየም። ከዚህ ባሻገር ደግሞ ወደ አሜሪካ ተጉዘው ከአወዛጋቢው የቀድሞ ፕሬዚዳንት ዶናልድ ትራምፕ ጋር ተገናኝተዋል። ይህ እንቅስቃሴም የትራምፕን ወደ ስልጣን ለመምጣት የሚያደርጉትን ሩጫ የማይወደው የአውሮፓ ህብረት ኦርባን ላይ ግንባሩን ቋጥሮ ቆይቶ በመጨረሻም ህብረቱ በውጭ ጉዳይ ሚኒስትሮችና መከላከያ ሚኒስትሮች ስብሰባ ላይ የፊታችን ነሐሴ በሃንጋሪ ቡዳፔስት ሊደረግ የነበረውን ስብሰባ መሰረዙን ገለጸ። ህብረቱ ሃንጋሪም ከሩሲያና ቻይና ጋር ያደረገችው ግንኙነትና በዩክሬን ጦርነት ያሳየችው አቋም እንዳሳሰበው አስታውቋል። የአውሮፓ ህብረት ከፍተኛ ዲፕሎማት ጆሴፕ ቦሬል ሃንጋሪ የአውሮፓ ህብረት ውጭ ጉዳይ ሚኒስትሮችን ስብሰባ ለማስተናገድ እንደማትችል በአጽንኦት ተናግረዋል። ቡዳፔስት ህብረቱ ከሚመራበት ህግ በተቃራኒው እየተንቀሳቀሰች መሆኗን በግልጽ በህብረቱ አባላት ውስጥ ከፍተኛ ቁጣም ቀስቅሷል። ቦሬል በቡዳፔስት የታቀደው ስብሰባ ተቀይሮ በቤልጅየም ብራሰልስ እንደሚካሄድም ገልጸዋል። ሞስኮና ቤጂንግን ከአውሮፓ ህብረት ፍቃድ ውጭ በመጎብኘታቸው ጦርነት ደጋፊ ሲሉ ህብረቱ በኦርባን ላይ ወቀሳም አቅርቦባቸዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች የመጨረሻ ስብሰባቸውን ካደረጉ በኋላ ለሃንጋሪ ምልክት ማሳየት አለብን ሲሉ ቦሬል በብራሰልስ ለጋዜጠኞች ቢናገሩም ምልክት ብለው የጠቀሱት ግን ግልጽ አለመሆኑ ተመላክቷል። ኦርባን ዶናልድ ትራምፕን መጎብኘትን ጨምሮ የራሱን የሰላም ተልዕኮ ጀምሯል ሲሉም ይተቿቸዋል። ሃንጋሪ ባለፈው በፈረንጆቹ ሐምሌ 1 27 አባላት ያሉትን የአውሮፓ ህብረት ተለዋጭ የፕሬዝዳንትነት ስልጣን ከተረከበች ከጥቂት ቀናት በኋላ ኦርባን ከህብረቱ ፍቃድ ውጭ መንቀሳቀሳቸው ተቀባይነት የለውም ሲል ህብረቱ ተቃውሟቸዋል። በርካታ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች የቡዳፔስትን አቋም ለሃንጋሪው አቻቸው ፒተር ሲጃርቶ ሀገራቸው ያደረገችው ስራም ተገቢነት የሌለው ነው ሲሉም አውግዘዋል። የፖርቹጋል የውጭ ጉዳይ ሚኒስትር ፓውሎ ራንጀል ይህ በጣም ግልጽ የሆነና ምንም የማያጠራጥር ተደጋጋሚ ነገር ህብረቱን አደጋ ላይ የሚጥል እንቅስቃሴ ነው ብለውታል። ሩሲያ በፈረንጆቹ 2022 በዩክሬን ላይ ባደረገችው ወረራ ምክንያት የአውሮፓ ህብረት ሩሲያን በፖለቲካና በዲፕሎማሲያዊ መልኩ ለማግለል የሚያደርገውን ጥረት በማበላሸት ብዙ የአውሮፓ ህብረት ሀገራት ሃንጋሪን ተጠያቂ እያደረጓት ይገኛል። ለሞስኮም ቅርብ ወዳጅ አድርገው ይቆጥሯታል። ሃንጋሪ በበኩሏም የህብረቱን ወቀሳ ወደ ጎን በማለት በዩክሬን በፍጥነት ሰላም ለማምጣት ጥረት በማድረግ ላይ ነኝ ስትል ትሞግታለች። ቡዳፔስት ፕሬዚዳንት ቭላዲሚር ፑቲንን ጦርነት ናፋቂ በሚል ቅጽል ስም መጥራት አለባት ሲሉም ጆሴፍ ቦሬል ይናገራሉ። አክለውም ስለ ጦርነቱ ማውራት ከፈለጋችሁ ስለ ፑቲን ተናገሩ በሚል የቀረበውን ተደጋጋሚ የቦሬልን ትችት ያዳመጡት የሃንጋሪ ውጭ ጉዳይ ሚኒስትር ፒተር ሲጃርቶ ያልበሰለ ሀሳብ ሲሉ አጣጥለውታል። በተጨማሪም ማንንም ማስከፋት አልፈልግም፣ ነገር ግን የመዋለ ህጻናት ክርክር ነው ሲሉ የህብረቱን ውሳኔ ኮንነውታል። ቦሬል በአውሮፓ ህብረት አባላት መካከል ከነሐሴ 28 እስከ 29 በሚካሄደው ስብሰባ ስለመሳተፍ ምንም አይነት መግባባት እንዳልተፈጠረም ተናግረዋል። አብዛኞቹ ሀገራት ለሃንጋሪ መልእክት ለማስተላለፍ በመፈለጋቸው ሁለቱንም ስብሰባዎች ወደ ብራሰልስ ለመቀየር እንደመረጡም ተነግሯል። የፖላንድ የውጭ ጉዳይ ሚኒስትር ራዶስላው ሲኮርስኪ የውጭ ጉዳይ ሚኒስትሮችን ስብሰባ በዩክሬን እንዲያደርጉ ሀሳብ ቢያቀርቡም ሃንጋሪ ተቃውሞ ማቅረቧ ህብረቱ በጥርጣሬ እንዲመለከታት በር ከፍቷልም እየተባለ ነው። ከአውሮፓ ህብረት ሀገራት መካከል ስዊድን፣ ፊንላንድ፣ ኢስቶኒያ፣ ላቲቪያ፣ ሊቱዌኒያ፣ ፖላንድና ዴንማርክ እንዲሁም የአውሮፓ ህብረት ኮሚሽን፣ የአውሮፓ ህብረት ስራ አስፈጻሚ አካል በአውሮፓ ህብረት የሚኒስትሮች ስብሰባ ላይ ያላቸውን ተሳትፎ መቀነሳቸው በህብረቱ መካከል አለመግባባት መፈጠሩን አመላካች ነው ተብሏል። በአውሮፓ ህብረት የውጭ ጉዳይ ግንኙነትና ደህንነት ፖሊሲ ላይ እንዲሁም የምዕራብ ባልካን ሀገራትን ትብብር ከማስጠበቅ አኳያ ሃንጋሪ ለአውሮፓ ህብረት የልብ ምት እንደሆነች ይነገራል። ለዚህም ይመስላል ባለፉት ሳምንታት ከህብረቱ አባል ሀገራት ተለይታም ሃንጋሪ በጠላትነት ከተፈረጁት ቤጂንግና ሞስኮ ጋር ጥምረት መፍጠሯ ምዕራባውያን ከንፈራቸውን እንዲነክሱ አድርጎባታል የተባለው።